ከሰሞኑ ይቺ ኬብሮን አለማየሁ የተባለች እህታችን ሚዜ ትሆኝኛለሽ ብዬ የጠየኳትን ጓደኛዬን ተንበርክኮ ታገቢኛለሽ ወይ ብሎ ጠይቋት ሽማግሌ ልኮ ከዛም አገባት ማለቷ መነጋገሪያ ሆኖ እንደሰነበተ እናስታውሳለን። እኔም የተፈጠረው ነገር ምንድን ነው የሚለውን አጣርቼ ወደ እናንተ ይዤላችሁ መጥቻለሁ። በመጀመሪያ እንግዲህ ኬብሮንና ዳን፣ አገልጋይ ዳን በመባል ነው የሚታወቀው፣ የፕሮቴስታንት እምነት ተከታዮች ሲሆኑ church በደንብ በማገልገል ይታወቃሉ። እናም 2010 የ church ፕሮግራም ላይ ነው ሁለቱ የተዋወቁት። ለአንድ ዓመት ያህል በ normal ጓደኝነት ከቆዩ በኋላ ጓደኝነታቸው ወደ ፍቅር አድጎ 2015 ላይ ለመጋባት አቅደው ነበረ። እናም 2015 ጥር ወር ላይ እንጋባለን ለቤተሰቦችሽ አሳውቂያቸው ስላላት ሄዳ ለቤተሰቦቿ 2015 ጥር ወር ላይ ሰርግ አለባችሁ፣ ልጃችሁን ትድራላችሁ ብላ አሳወቀች። ከቤተሰብ አካባቢ በተለይ ከአባቷ ገና ነሽ እንደዚህ እንደዚህ አይነት ጥያቄዎች ተነስተውባት ነበረ። ነገር ግን አባቷን አሳምና 2015 ጥር ወር ላይ ሊጋቡ አቅደው ነበር ማለት ነው። እዚህ ጋር ልብ ብላችሁ እንድትይዙልኝ የምፈልገው ነገር 2015 ጥር ወር ላይ የሚለውን ነው። ምክንያቱም ዳን ኬብሮንን ጥር ላይ 2015 እንጋባለን ቢላትም እሷን ሳይሆን ጓደኛዋን ጸገነትን ሚዜ ትሆኝኛለሽ ወይ ብላ የጠየቀቻትን ጸገነትን ጥር 15 2015 ዓመተ ምህረት በአዲስ አበባ አዲስ ኪዳን ካህናት ቤተ ክርስቲያን አጥቢያ አግብቷታል። ለዛውም ደግሞ የቀድሞ ፍቅረኛው ኬብሮን የምታገለግልበት church ውስጥ ነው ጋብቻቸውን የፈጸሙት። እናም የሰርጋቸው ቀን የቤተ ክርስቲያኑ መሪ አንድ ነገር አለ። የዛሬው ቀን ለአንዷ ልጄ ሰርግ ነው፣ ለአንዷ ልጄ ደግሞ ለቅሶ ነው ሲል ነው ግራ በተገባ ስሜት ውስጥ ሆኖ ሰርጋቸው ላይ የተናገረው። እንዳልኳችሁ 2015 ጥር ወር ላይ እንጋባለን፣ ለቤተሰቦችሽ ሂጂና አሳውቂ ያላት። እሷም ጊዜ ሳታጠፋ ለቤተሰቦቿ ሄዳ ላገባ ነው ብላ ነገረቻቸው። ከአባቷ በኩል የተወሰነ ተቃውሞ ገጥሟት አባቷን አሳምና ነገርኳቸው ለቤተሰቦቼ ብላ ነገረችው። ሚዜዎችን መምረጥ ጀመረች። ከሚዜዎቿ ሚዜዎቿ ልታደርጋቸው ካሰበቻቸው መካከል አንዷ የአሁኑ የዳን ሚስት ጸገነት አንዷ ነች። ሚዜ ትሆኝኛለሽ አይደል ብላ ለእሷም ነገረች። በጣም በደስታ ስሜት ውስጥ ነበረች። ምክንያቱም ዳንን በጣም ትወደው ነበረ። በመሀል አንዳንድ አለመግባባቶች ተፈጠሩ። አንዳንድ አለመግባባቶች ነበሩ ከዛ ቀደም ማለት ነው። ነገር ግን ያው ቁጭ ብለው ተነጋግረው ይፈቷቸው ነበረ። ያኔም አለመግባባት በመሀላቸው ተፈጠረ፣ እንደ ማንኛውም ጊዜ ማለት ነው። ከዛ ግን ዳን ምናላት፣ ትንሽ ጊዜ ብንወስድ የፈጠንን ይመስለኛል። ትንሽ ጊዜ ወስደን እናስብበት፣ ሳንደዋወል ሳናወራ እስኪ ራሳችንን እናዳምጥ ብሎ ነገራት። ከዛ በኋላ ቀስ በቀስ መለወጥ መቀየር ጀመረ ነው የምትለው ኬብሮን። እናም church ውስጥ አጠገቤ ያሉትን ሰላም ብሎ እኔን ባላየ አልፎኝ ሲሄድ ማስተዋል ጀመርኩኝ እና ያን ቀን ተናድጄ ነበር። እንዴት ወደፊት የሚያገባትን ሚስቱን እንዳላየ ሌሎቹን ሰላም ብሎ እንዴት ያልፈኛል? ምን አጥፍቼ ነው? እንዴት ነው ወደፊት የሚያገባትን የወደፊት ሚስቱን በዚህ መልክ treat የሚያደርገው ስትል ግራ ተጋብታ ተናዳ ባለችበት ወቅት ከጎኗ ባሉት ሰዎች ስልክ አስደውሎ አገናኙኝ ብሎ አወራት። እንድናወራ ፈልጋለሁ አሁኑኑ አላት ተቆጥቶ። እሷም ተናዳ ስለነበረ በዚህ ንዴት ውስጥ ሆነን ማውራት የለብንም፣ ሌላ ቀን ስትረጋጋ ሌላ ጊዜ እናወራ አለችው። እንግዲህ እሷ ትልቁን ስህተት የተሳሳትኩት እዚህ ላይ ነው። ተገናኝተን በምንም አይነት ስሜት ውስጥ ላይ ቢሆን እንኳን ማውራት ነበረብን። ከዛም በቃ በዚህ ሰበብም ብሎ በዛው ጠፋ። አቁመናልም እንዲንሁንም ግንኙነታችን እንዲሁንም ሳይለኝ ሚዜ ላደርጋት ያቀድኳትን ጓደኛዬን ተንበርክኮ ታገቢኛለሽ ወይ ብሎ ሲጠይቅ የሚያሳይ ፎቶ በፌስቡክ በጓደኞቻችን እንዲሁም በራሱ የፌስቡክ ገጽ ላይ ተለቆ አየሁኝ። እናም ምን ማድረግ እንዳለብኝ ግራ ገብቶኝ ስስቅ ነበር ሁሉ ትላለች። እንግዲህ ኬቢ ሁሉንም ነገር social media ላይ ነው ያየችው። ተንበርክኮ በሷም በጸገነትም በሱም የጋራ ጓደኞች ታጅቦ ታገቢኛለሽ ወይ ብሎ ጥያቄ ጠይቆ እሺ ተብሎ በደስታ ሲተቃቀፍ ቀለበት ሲያደርግ እንግዲህ social media ላይ ነው ያየችው። ከእሷ ጋር የተቋረጠ ነገር የለም። በዛ ላይ ደግሞ በጣም ፈጣን ነበረ ሂደቱ። ይሄም በጣም እንዳስደነገጣት ነው ኬቢ የገለጸችው። ያው እንደ ማንኛውም ሰው በጣም የሚያስደነግጥ ነገር ነው። በነገራችን ላይ እኔ ከዛኛው ወገን ከነ ዳን እንዲሁም ደግሞ ከጸገነት ካሁኑ ሚስቱ ከጸገነትም ወገን ነገሮችን ብሰማ ደስ ይለኝ ነበረ፣ እንዲሁ በአንድ ወገን ብቻ ሰምቶ ከመፍረድ። ነገር ግን የተለያዩ የእነሱ ጓደኞች የሆኑ ሰዎችን social media ዎች ለማየት ሞክሬያለሁ። እንዲሁም ደግሞ ኬቢንም ከሚያውቋት ሰዎች ለመረዳት እንደቻልኩት ኬብሮን ያወራችው ነገር እውነቷን ነው። 2015 አንቺን አገባሻለሁ ብሎ ቤተሰቦቿ ጋር ሄዳ ከተናገረች በኋላ ነው ጓደኛዋን፣ የገዛ ጓደኛዋን፣ ሚዜ ልትሆናት የነበረችውን ጓደኛዋን ታገቢኛለሽ ወይ ብሎ ቃል ኪዳን ቀለበት አድርጎላት ከዛም ጥር 15 2015 ዓ.ም. ያገባት ማለት ነው። በነገራችን ላይ ኬብሮን እንዳያችኋት በጣም አሪፍ ተናጋሪ ናት። ሀሳቧን በምን መንገድ መግለጽ እንዳለባት የምታውቅ ሴት ነች። የተማረች ሴት ነች። የጤና ባለሙያ ነች። ከዚህ ሁሉ ነገር ደግሞ የሚገርመው 38 ልጆችን በቋሚነት ልጄ ሆይ በሚል የበጎ አድራጎት ድርጅት በእሷ አማካኝነት እያሳደገች ትገኛለች። በጣፋጭ ሕይወት ሽልማት ላይም በበጎ አድራጎት ስራዋ ለሽልማት ታጭታ ነበረ። ለሽልማት የታጨችበት ምክንያትም ልጄ ሆይ በሚለው የበጎ አድራጎት ድርጅት 38 ልጆችን በቋሚነት ከማሳደጓም ውጪ 200 ሴት እህቶቻችን የንጽህና መጠበቂያ ድጋፍ እንዲያገኙ በማድረጓ፣ 200 የሚደርሱ ተጥለው የተገኙ ህጻናት ድጋፍና የነፃ ሕክምና እንዲያገኙ በመርዳቷ፣ ከ100 ለሚበልጡ የልዩ ፍላጎት ህጻናት ቴራፒና ነፃ ሕክምና እንዲሁም የቤተሰብ ስልጠናና ማማከር ስራዎችን በመስራቷ ነው ጣፋጭ ህይወት የተባለው ሽልማት ላይ በበጎ አድራጎት ስራዋ ለሽልማት ታጭታ የነበረው። ኬብሮን ከሁሉም ከሁሉም ሄዶ ጓደኛዬን ከማግባቱም እንዲሁም እሱንም ከማጣቴም በላይ በጣም የጎዳኝ ነገር cheat አድርጋ ነው መለያየቱ የተፈጠረው የሚሉ ወሬዎች መወራታቸው ነው። Church ለመሄድ እስኪከብደኝ ድረስ እነዚህ ወሬዎች ተወርተውብኝ ነበረ። በፍጹም የማይሆን ነገር ነው። Cheat ባደርግ እንኳን በዚህ መንገድ አይደለም እኔን ማውራትም ሆነ እንዲሁም ደግሞ እንዲቀጡኝ መሆንም ያለብኝ በዚህ መንገድ አልነበረም። ሄዶ ከኔ ጋር ያለውን ጉዳይ ሳይጨርስ እንዲያረግሽኝ እንዲሆንሽ ብሎ ሳይናገር ሄዶ የገዛ ጓደኛዬን ከማግባቱ በፊት cheat አርጌበት ከሆነ እንኳን መጥቶ ከኔ ጋር እውነታውን ማውራት ነበረበት ስትል ነው ኬብሮን የገለጸችው። እውነቷን ነው። እንደ ማንኛውም ሰው ስታስቡት ዛሬ ፍቅረኛችሁ የነበረ ሰው በውሸትም ይሁን ወይ በእውነት አይቶም ሊሆን ይችላል፣ ብቻ ከእናንተ ጋር ሳያወራ ወይ ለጆሮ የደረሰውን ነገር ብቻ በመያዝ cheat አርጋብኛለች ብሎ ሄዶ የገዛ ጓደኛችሁን አግብቶ የቀለበት ፕሮግራማቸውን በጋራ ጓደኞቻችሁ አማካኝነት ብታዩ ፎቶቸውን ምን ትላላችሁ? ከሱ በኋላ እንግዲህ date ለማድረግ ፍቅረኛ ለመያዝ ሞክራ ነበረ። ግን በቃን ይብቃን ተብሎ የሚተው አይነት እየሆነብኝ መጣ ነው ያለችው። ብዙዎች ይቀልዳሉ በሰዎች ስሜት ላይ፣ በሴቶች ስሜት ላይ። ለጊዜያዊ ነገር አውርተዋችሁ ወይ የሆነ ነገር ስሜታቸውን፣ ሀዘናቸውን፣ የሆነ ጊዜያቸውን በእናንተ ላይ አሳልፈው ከዛ በቃን እቃቃው ፈረሰ፣ ዳቦ ተቆረሰ አይነት የህፃናት ነገር የማያድግ ነገር እየሆነብኝ መጣ ብላለች። እስኪ ከነሱም ወገን የሚመጣ ነገር ካለ አጣርቼ እንዲሁ ይዤ የሚመጣ ይሆናል።